ተናግረዋል። ባለፈው መጋቢት የተኩስ አቁም ስምምነት ላይ ከመድረሱ በፊት በነበረው ጦርነት ከተፈናቀሉት ከ1.4 ሚሊዮን በላይ ዜጎች አብዛኞቹ ወደ ቀያቸው ተመልሰው እንደነበር ያስታወሰው የአማራው ክልል መንግስት በበኩሉ ዳግም ያገረሸው ጦርነት የተፈናቃዮቹን ቁጥር እንደገና እንደጨመረውና ሂደቱን ወደ ኋላ እንደመለሰው ጠቁመዋል። የአፋር ክልልም እንደዚህ እንደገና በተቀሰቀሰው ጦርነት ከ200 ሺህ በላይ ዜጎች እንደተፈናቀሉበት መግለጹ ይታወቃል። በሌላም በኩል ካለፈው ሳምንት ጀምሮ ተቋርጦ የነበረው የባንክ አገልግሎት ዛሬ በወልዲያ ከተማ መጀመሩን ነዋሪዎች ተናግረዋል። አድማጮች፣ ዝርዝሩ በምሽቱ የዜና ትንታኔ ይቀርባል። የባይቶና ፓርቲ የውጭ ግንኙነት ኃላፊ አቶ ክብሮም በርሀ እና ከሳቸው ጋር የተያዙ ሌሎች አራት ሰዎች በፌዴራሉ መንግስት በሽብርተኝነት ለተፈረጀው ህወሓት የገንዘብ ድጋፍ በማድረግና በማህበራዊ ሚዲያ ግጭት ቀስቃሽ መልእክቶችን በማሰራጨት ወንጀል ተጠርጥረው በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ወንጀል ችሎት ቀርበዋል። የፌዴራል ፖሊስ ሰዎቹ በተጠረጠሩበት ወንጀል ተጨማሪ መረጃዎችን ለማሰባሰብ 14 ቀን እንዲሰጠው ፍርድ ቤቱን ጠይቆ ተፈቅዶለታል። የአቶ ክብሮም ጠበቃ አቶ ወንደሰን በፍቃዱ በበኩላቸው የተጠረጠሩበት ወንጀል ከዚህ በፊት በአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት አቃቂ ምድብ ችሎት በዋስ እንዲለቀቁ የተወሰነበት ስለነበረ ከፍተኛው ፍርድ ቤት ፋይሉን ይዘጋዋል ብለን ጠብቀን ነበር ብለዋል። ዝርዝሩን ገብረ ሚካኤል ገብረ መድህን ያቀርበዋል።
የባይቶና ፓርቲ የውጭ ግንኙነት ኃላፊ አቶ ክብሮም በርሀ የሚገኙባቸው አምስት ተጠርጣሪዎች በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ወንጀል ችሎት የቀረቡ ሲሆን በፖሊስ የተጠረጠሩበት ወንጀል ምንነትም ጠበቃው አቶ ወንደሰን በፍቃዱ እንዲህ ይገልጹታል።
በአብዛኛው ከህወሓት ጋር ሽብር ቡድን ጋር አባል በመሆን የሽብር ቡድን ከፍተኛ ተመልምለው ትንሳኤ መረዳጃ እድር በሚል ማህበር ፈጥረው በሱ የገንዘብ ማሰባሰብና ፋይናንስ ማድረግ እንዲሁም ግጭቶች ቀስቃሽ የሆኑ በማህበራዊ ሚዲያዎች ለቀዋል በሚል ነው የጠረጠራቸው። በዚህ ነው ተጠርጥረው የቀረቡት ዛሬ።
ተጠርጣሪዎቹ ጉዳያቸው በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ወንጀል ችሎት መታየት የጀመረው ባለፈው ሮብ ነሐሴ 25 ቀን 2014 ዓ.ም ነበር። በዕለቱ ጠበቆቻቸው ተጠርጣሪዎቹ ሐምሌ 5 ቀን 2014 ዓ.ም በአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት ቀርበው በ2000 ዋስ እንዲወጡ ተወስኖ ስለነበረ እዚህ ሊቀርቡ አይገባም ብለው ተከራክረው እንደነበር አቶ ወንደሰን በፍቃዱ ለቪኦኤ ተናግረዋል። የፌዴራል ከፍተኛ ፍርድ ቤት ግን በአዲስ አበባ የመጀመሪያ ደረጃ ፍርድ ቤት የተከፈተው ፋይል ለዛሬ እንዲቀርብለት ትዕዛዝ ሰጥቶ ነበር። በዚህ መሰረትም የመጀመሪያው ፋይል በዛሬው ዕለት ለከፍተኛው ፍርድ ቤት ቀርበዋል። ፍርድ ቤቱ ከፋይሉ ሰዎቹ የተጠረጠሩበትን የወንጀል አይነት ተመልክቷል። ፌዴራል ፖሊስ በጉዳዩ ላይ ተጨማሪ መረጃ ለማሰባሰብ የጠየቀውንም የ14 ቀን የጊዜ ቀጠሮ ፈቅዷል።
ከችሎቱ እንደተረዳነው ፋይሉ ተመሳሳይ ነው። በእርግጥ የተጠረጠሩበት ግን የተጨመሩ ከዚህ ከማህበራዊ ሚዲያዎች ጋር በተያያዘ ግጭት ቀስቃሽ ነገሮችን አሰራጭተዋል በሚል ተጨማሪ የወንጀል ጥርጣሬ ስለቀረበባቸው በዚህኛው እንዲያጣሩ ብለው የ14 ቀን ጊዜ ቀጠሮ ፈቅደዋል። ስለዚህ ለመስከረም 6 ብለው ቀጥረዋል ማለት ነው።
ጠበቃው አቶ ወንደሰን በፍቃዱ ግን የፌዴራል ከፍተኛ ፍርድ ቤት ፋይሉን ይዘጋዋል ብለን ጠብቀን ነበር ብለዋል።
ከዚህ በፊት በዚህኛው በተመሳሳይ ጉዳይ ፍርድ ቤት ቀርበው የ2,000 ብር ዋስ የተባሉ ስለሆኑ ድጋሚ ይቀርባሉ ብለን አልገመትንም። ሲቀርቡ ፍርድ ቤቱ ፋይሉን ዘግቶ even የዋስትና ክርክር ሳያደርግ ፋይሉን ዘግቶ ያሰናብተናል ብለን ነበር የጠበቅነው።
አቶ ክብሮም በርሀ ሐምሌ 5 ቀን 2014 ዓ.ም የአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት በዋስ እንዲወጡ ከወሰነላቸው በኋላ ከእስር ሳይለቀቁ ወደ አልታወቀ ቦታ መወሰዳቸውንና ከ35 ቀናት በኋላ ወደ አዲስ አበባ አባ ሳሙኤል ማረሚያ ቤት መምጣታቸውን መዘገባችን ይታወሳል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።
በምዕራብ አፍጋኒስታን በሰው ብዛት በተጨናነቀ መስጊድ ውስጥ አንድ አጥፍቶ ጠፊ ዛሬ አርብ ባደረሰው የቦምብ አደጋ 18 አማኞች ሲገደሉ ቢያንስ 24 መቁሰላቸው ተነገረ። ከተገደሉት ውስጥ ለታሊባን ታማኝ መሆናቸው የተነገረው ሙጀቢር ራህማን አንሳሪ የተባሉት ከፍተኛ የሃይማኖት መሪ እንደሚገኙበት ተዘግበዋል። የታሊባን ዋና ቃል አቀባይ ዛቢሁላህ ሙጃሂድ ድርጊቱን አውግዘው ተጠያቂዎቹ ወደ ፍርድ ይመጣሉ ብለዋል። ቃል አቀባዩ በትዊት መልእክታቸው የአገሪቱ ጀግናና ተጽዕኖ ፈጣሪ መምህር ጭካኔና ፍርሃት በተሞላበት ሁኔታ ተገድለዋል ሲሉ በአንሳሪ ሞት የተሰማቸውን ሐዘን ገልጸዋል። አንሳሪ ላለፉት 2 አስርት ዓመታት በዩናይትድ ስቴትስ የተመራው የምዕራባውያን ኃይል በአፍጋኒስታን መሰማራቱን ሲቃወሙ መቆየታቸው ተመልክተዋል። ስለ ጥቃቱ ኃላፊነቱን እስካሁን የወሰደ አልተገኘም። ይሁን እንጂ አይሲስ ኬ እየተባለ የሚጠራውና ራሱን በአፍጋኒስታን የእስላማዊ መንግስት ቅርንጫፍ አድርጎ የሚወስደው ቡድን ተጠያቂ ሊሆን እንደሚችል ተገምቷል። ቡድኑ በቅርቡ ወራት በአፍጋኒስታን በሚገኙ በርካታ መስጊዶችና የታሊባን ደጋፊ በሆኑ የሃይማኖት መሪዎች ላይ ጥቃት ሲያደርስ መቆየቱ ይታወሳል። ዲሞክራሲ ዩናይትድ ስቴትስ ውስጥ መስቀለኛ መንገድ ላይ እንደሚገኝ ፕሬዝደንት ጆ ባይደን ትናንት ምሽት ባሰሙት ንግግራቸው አስታወቁ። አደገኛ ሲሉ ፕሬዝደንቱ ለጠሩት ሁኔታ የቀድሞ ፕሬዝደንት ዶናልድ ትራምፕ የሚደግፏቸውን ስጋት ደቅነዋል ያሏቸውን ሪፐብሊካን ተጠያቂ አድርገዋል። በሌላ በኩል ደግሞ ፕሬዝደንቱ ትናንት ካደረጉት ንግግር ቀደም ብለው ተገዳዳሪ መልእክት ያስተላለፉት በተወካዮች ምክር ቤቱ የአናሳዎቹ ሪፐብሊካን እንደራሴዎች መሪ ኬቪን ማካርቲ ባይደንን በከፋፋይነት ከሰው ቀድመው ይቅርታ መጠየቅ አለባቸው ብለዋል። ዝርዝሩ በምሽቱ አብይ ርዕስ ይቀርባል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። ምንም እንኳ በሩሲያና በዩክሬን ኃይሎች መካከል በተቋሙ አካባቢ ከባድ ውጊያ እየተካሄደ ቢሆንም፣ የተባበሩት መንግስታት የኒውክሌር ባለሙያዎች ቡድን ትናንት ሐሙስ የመጀመሪያውን የጥንቃቄና የደህንነት ጉብኝቱን በዛፖርዢያው ተቋም ማካሄዱን የእንግሊዝ መከላከያ ሚኒስቴር ዛሬ አርብ ባወጣው መግለጫ አመለከተ። በተባበሩት መንግስታት ድርጅት ዓለም አቀፍ መርማሪዎች እየተፈተሸ በሚገኘውና በሩሲያ ቁጥጥር ስር ባለው ዛፖርዢያ የኒውክሌር ኃይል ማመንጫ ተቋም አቅራቢያ የሚካሄደው ከባድ ውጊያ መቀጠሉንና ደቡብ ዩክሬን ውስጥ ተቋሙ አቅራቢያ በሚገኘው የኤነር ሆዳር ወረዳ የከባድ መሳሪያ ድብደባ መካሄዱም በመግለጫው ተገልጿል። ተቆጣጣሪ ባለሙያዎቹ በዛሬውም ዕለት ስራቸውን ይቀጥላሉ ብሏል መግለጫው። በሌላም በኩል ሩሲያ ከሌሎች አገሮች ጋር በመሆን ትናንት ሐሙስ የጀመረችው ቮስቶክ 22 የተሰኘው የስትራቴጂክ ጦር ልምምድ ትላልቅና የተወሳሰቡ ወታደራዊ ልምምዶችን ማከናወን አልቻለም ሲል የእንግሊዝ መከላከያ ሚኒስቴር መግለጫ አመልክተዋል። እንደዚህ ያሉ ዝግጅቶች አስቀድመው ተጽፈው የተዘጋጁ፣ ተነሳሽነትን የማይጋብዙ፣ በዋናነት የሩሲያን መሪዎችና ዓለም አቀፉን ማህበረሰብ ለማስደሰት የታለሙ ናቸው ብሏል መግለጫው። ኢራቅ ውስጥ በሺአ ተቀናቃኝ ሚሊሻ ቡድኖች መካከል ትናንት ሐሙስ በተፈጸመ የበቀል ግጭት አራት ታጣቂዎች መገደላቸውን የኢራቅ ደህንነት ባለስልጣናት አስታወቁ። ደቡባዊ ኢራቅ ውስጥ ባዝራ ከተማ ውስጥ የተፈጸመው ጥቃት የተከሰተው አገሪቱን ወደ ጎዳና ላይ ጦርነት የከተታት የሰሞኑ የባግዳድ ግጭት ከተካሄደ ቀናት በኋላ መሆኑም ተነግሯል። ከፍተኛ ተጽዕኖ ባላቸው የሺአ እስልምና መሪ የሙክታዳ አልሳዳርና በኢራን በሚደገፉት ተቀናቃኛቸው አሳይብ አሃል አልሃቅ በሚመሩ ወታደራዊ ቡድኖች መካከል ትናንት ምሽቱን የተቀሰቀሰውን ግጭትና ሁከት ለመቆጣጠር የኢራቅ ጸጥታ ኃይሎች ወደ ባዝራ ከተማ መሰማራታቸው ተመልክተዋል። ባግዳድ ውስጥ የመንግስት ዞን ተብሎ በተከለለው ክልል ውስጥ በአልሳዳር ታማኞችና በኢራቅ ደህንነት ኃይሎች በተነሳ ግጭት 30 ሰዎች ሲሞቱ 400 የሚሆኑት ደግሞ መቁሰላቸውን አሶሲኤትድ ፕሬስ ዘግበዋል። ባለፈው ማክሰኞ አልሳዳር ተከታዮቻቸው አካባቢውን ለቀው እንዲወጡ በማዘዛቸው ግጭቱ መቆሙን ዘገባው አመልክቷል። ግጭቶቹ በሙክታዳ አልሳዳርና ካለፈው ዓመት የምክር ቤት አባላት ምርጫ በኋላ በኢራን በሚደገፉ ተቀናቃኞች ቡድኖቻቸው መካከል የተፈጠረው አለመግባባት ውጤት መሆኑን ተመልክተዋል። አልሳዳር ባለፈው ህዳር ምርጫ ከፍተኛ ቁጥር ያለውን የምክር ቤቱን መቀመጫ ቢያሸንፉም መንግስት ለመመስረት የሚያስችላቸውን ጥምረት መፍጠር አልቻሉም። በዚህ የተነሳ የእሳቸው ድርጅት አባላት ከአገሪቱ ምክር ቤት ራሳቸውን ያገለሉ ሲሆን ደጋፊዎቻቸው በባግዳድ የሚገኘውን የምክር ቤቱን ህንፃ በመውረር አጥቅተዋል። አልሳዳር ምክር ቤቱ እንዲፈርስና ከሚቀጥለው ምርጫ በፊት ሌላ ምርጫ ከወዲሁ እንዲደረግ ጠይቀዋል። ይሁን እንጂ ሁለቱም ፓርቲዎች ፓርላማው በሚበተንበት መንገድ አልተስማሙም። የኢራቅ ጠቅላይ ፍርድ ቤት የኢራቅ ምክር ቤትን መበተን ይቻል እንደሆነ ለመወሰን ለሚቀጥለው ሳምንት ረቡዕ ቀጠሮ መያዙ ተመልክተዋል። የታይዋን መከላከያ ሚኒስቴር የቻይናን ወታደራዊ እንቅስቃሴዎች የሚያሳዩ ተጨማሪ መረጃዎችን ለሕዝብ ይፋ ማድረጉ መጀመሩ ተነገረ። ቻይና በነሐሴ ወር የታይዋንን የአየር ክልል የጣሱ 300 በረራዎች በማካሄድ እስከ ዛሬዎቹ ከፍተኛውን ቁጥር ማስመዝገቧን በታይዋን ለሕዝብ ይፋ የተደረጉ መረጃዎች አመልክተዋል።
እንደ አውሮፓ አቆጣጠር ከ2020 ጀምሮ የታይዋንና የቻይናን የባህርና የየብስ ክልል ጨምሮ ወደ ታይዋን የአየር ክልል ስለገቡ የቻይና አውሮፕላኖችም ያለውን መረጃ የታይዋን ጦር ይፋ ማድረጉ ተመልክተዋል። እንደ አውሮፓ አቆጣጠር ከ2020 ጀምሮ የታይዋንና የቻይናን የባህርና የየብስ ክልል ጨምሮ ወደ ታይዋን የአየር ክልል ስለገቡ የቻይና አውሮፕላኖችም ያለውን መረጃ የታይዋን ጦር ይፋ ማድረጉ ተመልክተዋል። ባለፈው ነሐሴ ወር ብቻ በታይዋን የአየር ክልል ውስጥ ገብተው የተገኙ 444 በረራዎችን መመዝገቡን አስታውቋል። የታይዋን የአየር ክልል ጥሰት የሚከታተለው ተቋም ይፋ ባደረገው መረጃ ይህ ባለፈው ጥቅምት ከተመዘገበው 196 በረራዎች ከእጥፍ በላይ ሆኖ መገኘቱን አመልክተዋል። የታይዋን የአየር ክልል በመጣስ እየጨመሩ የመጡ የቻይና በረራዎች ለታይዋን ስጋት መፍጠራቸው ተመልክተዋል። ነሐሴ 1964 ዓ.ም. በተካሄደው የሙኒክ ኦሎምፒክ ወቅት በተፈጸመ ጥቃት ለተገደሉ የእስራኤል አትሌቶች ቤተሰቦች 28 ሚሊዮን ዶላር ካሳ ለመክፈል ጀርመን መስማማቷን የአገር ውስጥ ሚኒስቴሯን ቃል አቀባይ ጠቅሶ ሮይተርስ ዛሬ ዘግበዋል። በዛሬ ምንዛሪ ወደ 1 ቢሊዮን ተኩል የኢትዮጵያ ብር መሆኑ ነው። የእስራኤል ኦሎምፒክ ቡድን አባላት ደህንነቱ በሚገባ ካልተጠበቀ የአትሌቶች መንደር ነሐሴ 30 1964 ዓ.ም. በፍልስጤማውያንና Black September Group በሚባል ቡድን ነበር ታግተው የተወሰዱት። ታግተው ከተወሰዱም በኋላ ለማስለቀቅ በተደረገው ጥረት ውስጥ በተከፈተ የተኩስ ልውውጥ 11 እስራኤላውያን አትሌቶች፣ አምስት ፍልስጤማውያን እንዲሁም አንድ የጀርመን ፖሊስ መገደላቸው ተዘግበዋል። የጀርመን መንግስት ቀደም ሲል እከፍላለሁ ያለውን ካሳ መጠን ያስከፋቸው የሟቾቹ ቤተሰቦች የፊታችን ሰኞ ሙኒክ ውስጥ ይደረጋል በተባለው 50ኛው የሙት ዓመት መታሰቢያ ስነ ስርዓት ላይ እንደማይገኙ ሰሞኑን አስታውቀው ነበር። አድማጮች፣ ለምሽቱ የተመደበው የዜና ክፍለ ጊዜ በዚህ ተጠናቋል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ፕሬዚዳንቷ ጆ ባይደን አስታውቀዋል። አደገኛ ሲሉ ፕሬዚደንቱ ለጠሩት ሁኔታ የቀደመውን ፕሬዚደንት ዶናልድ ትራምፕ የሚደግፏቸውን ስጋት ደቅነዋል ያሏቸውን ሪፐብሊካኑን ተጠያቂ አድርገዋል። በሌላ በኩል ደግሞ ፕሬዚደንቱ ትናንት ካደረጉት ንግግር ቀደም ብለው ተገዳዳሪ መልእክት ያስተላለፉት በተወካዮች ምክር ቤቱ የአናሳዎቹ ሪፐብሊካን እንደራሴዎች መሪ ኬቨን ማካርቲ ባይደንን በከፋፋይነት ከሰው ቀድሞ ይቅርታ መጠየቅ አለባቸው ብለዋል። አኒታ ፓውል ከዋሽንግተን ዲሲ ያጠናቀረችውን ዘገባ ኤደን ገረመው እንደሚከተለው ታሰማናለች።
ላይ ነች። ተጠያቂነቱን ደግሞ አንድ ሌላ አሜሪካዊ መዳፍ ላይ አኑረዋል።
ዛሬ ሪፐብሊካን ፓርቲውን ዶናልድ ትራምፕና ማጋ ሪፐብሊካኖች እንደሚቆጣጠሩት፣ እንደሚነዱትና እንደሚያስፈራሩት ምንም ጥያቄ የለውም። ይሄ ደግሞ ለዚች ሀገር አደገኛ ነው።
ፕሬዝዳንቱ ትላንትና ባደረጉት ለ25 ደቂቃዎች በቆየ ንግግራቸው ውስጥ አንድ ቃል ከ25 ጊዜ ባላነሰ ድግግሞሽ አንስተዋል። ዴሞክራሲ። ፕሬዝዳንቱ ቃሉን ከትራምፕ ጎን የቆሙ ሪፐብሊካን ተቀናቃኞቻቸውን መደብደቢያ ቆመጥ አድርገው ተጠቅመውበታል ይላል የባልደረባዬ የአኒታ ፓውል ዘገባ። እነዚያ ሪፐብሊካን ያለፈው የዛሬ 2 ዓመት የተደረገው ምርጫ ተሰርቋል የሚለውን የትራምፕን የሐሰት ክስ የሚያስተጋቡ ናቸው። እነዚያ የትራምፕ ደጋፊዎች ቁልፍ ናቸው በሚባሉ ግዛቶች ውስጥ ሰው ድምፅ ለመስጠት እንዳይወጣ የሚገፋፉ ናቸው። በፕሬዝዳንቱ አባባል ደግሞ ታህሳስ 28 2013 ዓ.ም በተወካዮች ምክር ቤቱ ላይ የተፈጸመውን ሁከትና አመጽ የገፋፉ፣ ያበረታቱ ናቸው። ባይደን ይህንኑ ቃል ብሩህ ላሉት መጪው ዘመን መግለጫነትም ተጠቅመውበታል። ያንን ዘመን የሚመራው ደግሞ የራሳቸው ዴሞክራቲክ ፓርቲ ነው። ለዚህ ደግሞ እማኙና ማስረገጫው በቅርቡ ያጸደቋቸው ሕግጋት የስኬት ታሪክ ነው። ፕሬዝዳንት ጆ ባይደን።
ለወደፊት ጉዟችን የተሻለውን ጎዳና መምረጥ እንችላለን። ያም ህልማችንንና ተስፋችንን ለመገንባት ድል የሚሰጠን ጎዳና ነው። እናም በዚህ ጎዳና ላይ ወደፊት በመራመድ ላይ እንገኛለን።
ከፕሬዝዳንቱ ቀደም ብለው የተናገሩት የተወካዮች ምክር ቤቱ ህዳጣን ሪፐብሊካን እንደራሴዎች መሪ ኬቨን ማካርቲ ባይደንን በከፋፋይነት ከሰዋቸዋል።
ፕሬዝዳንቱ ዛሬ ነጻነት አዳራሽ ውስጥ ሲናገሩ ከአንደበታቸው ቀድመው ሊወጡ የሚገባቸው የመጀመሪያ መስመሮች በአስሮች ሚሊዮኖች የሚቆጠሩ አሜሪካውያንን ፋሽስቶች ሲሉ ስለመዝለፋቸው ይቅርታ መጠየቅ መሆን ይኖርባቸዋል።
ባይደን በዚህ ሳምንት ውስጥ ለሁለተኛ ጊዜ ወደ ፔንስልቬንያ መሄዳቸው ነው።
ፔንሲልቬኒያ በመሰረቱ ዩናይትድ ስቴትስን ከመሰረቱት 13 የመጀመሪያ ግዛቶች አማካይ ላይ የምትገኝና የነጻነት አዋጅን ጨምሮ እጅግ የበዛ የሀገሪቱ ቁልፍ ሰነዶች የተፈረሙባት በመሆኑ The Keystone State እየተባለች ትጠራለች። እምብርት፣ ውል፣ ቁጨት እንደማለት ለድፍን ዩናይትድ ስቴትስ። የፊታችን ጥቅምት 28 2015 ዓ.ም. በሚካሄደው የአማካኝ ዘመን እየተባለ በሚጠራው ቁልፍ ምርጫም ላይ የዴሞክራቶቹና የትረምፕ ሪፐብሊካን የጋለች የፍልሚያ መድረክ ናት። የዋይት ሀውስ የፕሬስ ኃላፊ ሚኒስትር ኬሪን ዣን ፒየር ከፕሬዝዳንቱ ቀደም ብለው መግለጫ ሲሰጡ የትላንትናው ንግግራቸው ከመደበኛው በላይ መሆኑን ተናግረው ነበር።
በዓለም ዙሪያ በአምባገነንነትና በዲሞክራሲ መካከል የሚካሄደውን መሰረታዊ ትግል፣ ሀገራችን ወደፊት ትራመድ ዘንድ ዲሞክራሲ ወሳኝ መሆኑን የሚያሳስብ ንግግር ነው።
የፕሬዝዳንቱ የትላንትናው ንግግር መሰረተ ሀሳቦች ከሰሞኑ የህግጋት ድሎቻቸውና ቅድሚያዎቻቸው ጋር የማይደራረቡ ስለመሆንና አለመሆናቸው ጥያቄ የሚያነሱ ተንታኞች አሉ። ዊሊያም ሀውል በ University of Chicago የፖለቲካ ፕሮፌሰር ናቸው።
ዴሞክራቶች ይጠቅሙናል ብሎ የሚያዩቸውን ጉዳዮች ማየት ጀምረዋል። አንደኛው የመሳሪያ ጉዳይ ሲሆን ሌላው ደግሞ የዴሞክራሲ ጉዳይ ነው። ታዲያ እሳቸው በሁለቱም ጉዳዮች በምክር ቤቱ በኩል ብዙም የሰሩት ነገር የለም። በንግግራቸው በብዛት ያተኮሩት ደግሞ በእነዚህ ጉዳዮች ላይ ነው። ትኩረታቸው ግን አሁን ፖሊሲዎች ማውጣት ላይ ሳይሆን የምክር ቤቱን አደረጃጀት ማስተካከል ላይ ያነጣጠረ ነው።
የፕሬዝዳንቱን ንግግሮች የሚያጠኑ የታሪክ ባለሙያዎች እንደሚሉት ደግሞ የምርጫው ጊዜ እየቀረበ በመጣ መጠን የባይደን አነጋገርና ቃና በግልጽ በሚስተዋል ሁኔታ እየተለወጠ ነው። ጀርሚ ሱሪ በቴክሳስ ኦስቲን የታሪክ ፕሮፌሰር ናቸው።
I believe the sharper rhetoric from the president and other Democrats is working.
ከፕሬዝደንቱና ከሌሎቹም ዴሞክራቶች የሚወጡ የሰሉ ንግግሮች እየሰሩ ነው ብዬ አምናለሁ። ብዙዎቹ ትራምፕን ያልመረጡ ነጻ ድምፅ ሰጪዎች፣ በተለይ ሴቶች፣ ቴክሳስና ካንሳስን በመሳሰሉ ወግ አጥባቂ ግዛቶች ውስጥ ሳይቀር በሪፐብሊካን አደናቃፊነት ተሰላችተዋል። ደግሞም የቀድሞው ፕሬዝደንት ሕግን የመርገጥ ዜናም አሰልችቷቸዋል። ትራምፕ ዜና ላይ ባሉ መጠን ለዴሞክራቶች መልካም ነው።
በትላንትናው የፊላዴልፊያ ንግግራቸው ላይ ፕሬዝዳንቱ ምረጡ የሚለው ቃል የጠሩት 8 ጊዜ ብቻ እንደሆነ ያስታወሰችው አኒታ ፓውል፣ እርሳቸው አሜሪካንን የሚያዩበት መንገድ ግን በአግባቡ ስለውበታል ብላለች።
United States of America ነን። United States of America። እግዚአብሔር ሀገራችንን ይባርክ፣ ዲሞክራሲያችንን የሚጠብቁትንም ይባርክ፣ ሁላችሁንም ይባርክ። ዲሞክራሲ።
አሜሪካውያን ማንን እንደሚያነሱ ማንን እንደሚጥሉም ለማወቅ እንግዲህ ጊዜው ሩቅ አይደለም። የ2 ወር ዕድሜ ብቻ ነው ቀሪው።
የአሜሪካ ድምፅ ነው በማዳመጥ ላይ ያላችሁት። ቀደም ብላችሁ የሰማችሁት የዕለቱን አብይ ርዕስ ዘገባ ነው። የትንታኔው መጽሔት ይቀጥላል። በመቀጠል ወደ አዲስ አበባ እናቀናለን። ህወሓት ለትግራይ ህዝብ የሚያቀርበውን የሰብአዊ እርዳታ ለታጣቂዎቹ እየተጠቀመ ነው ሲል የኢትዮጵያ መንግስት በድጋሚ ከሷል። የፌዴራል መከላከያ ሰራዊት በአሁኑ ጦርነት በህወሓት ምሽግ ውስጥ የተገኘ ያለውን የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስአይዲ አርማ ያለበትን የእርዳታ ምግብ የሚያሳይ ፎቶግራፍ በፌስቡክ ገጹ ላይ አጋርቷል። ይህም በማስመልከት በአሜሪካ ድምፅ ጥያቄ የቀረበለት በአዲስ አበባ የሚገኘው የዩናይትድ ስቴትስ ኤምባሲ በኢሜይል በሰጠው ምላሽ የዩኤስአይዲ ዋና አስተዳዳሪ ሳማንታ ፓወር ከትናንት በስቲያ በትዊተር ገጻቸው ያስተላለፉትን መልእክት ጠቁሟል። ተጨማሪ አስተያየት እንደሌለውም አመልክተዋል። ህወሓት ከኢትዮጵያ መንግስት ለቀረበበት ውንጀላ ቀጥተኛ ምላሽ ባይሰጥም ከዚህ ቀደም የቀረበበትን መሰል ውንጀላ ማስተባበሉ ይታወሳል። ይህንንና እንደ አዲስ ያገረሸውን የኢትዮጵያ ውስጥ ውጥረት የተመለከቱ ወቅታዊ ጉዳዮችን ኬኔዲ አባተ በቀጣይ ዘገባዎቹ ይቃኛል።
የመንግስት ኮሙኒኬሽን አገልግሎት ትናንት ነሐሴ 26 ባወጣው መግለጫ ህወሀት ዳግም ጀምሮታል ላለው ጦርነት ወደ ትግራይ የሚገባውን እርዳታ በመጠቀም ላይ መሆኑን አመልክቷል። ህወሀትን ከሀገር አጥፊነት ተግባሩ የማስቆም ግዴታ በኢትዮጵያ መንግስትና ህዝብ ላይ ወድቋል ያለው የመንግስት ኮሚኒኬሽን ለዚህም ምክንያት ብሎ ካስቀመጣቸው ነጥቦች መካከል የእርዳታ አቅርቦት ጉዳይ ይገኛል። ህወሀት ወደ ትግራይ የሚላከውን እርዳታ ለተቸገረው ህዝብ እንዳይደርስ በተቃራኒው እርዳታው ለጦርነት እንዲውል እያደረገ በመሆኑ መንግስት እርዳታው ለተረጂው ህዝብ እንዲደርስና ትግራይ ውስጥ ምቹ ሁኔታ በመፍጠር ህዝቡን ከችግር የመከላከል ግዴታ አለበት ብሏል መግለጫው። የፌዴራል መከላከያ ሰራዊት ደግሞ በአሁኑ ጦርነት የተሰበረ ባለው የህወሀት ምሽግ ውስጥ የተገኘ ያለውንና የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስአይዲ አርማ ያለበትን የእርዳታ ምግብ የሚያሳይ ፎቶግራፍ በፌስቡክ ገጹ አጋርቷል። መንግስት በህወሀት ላይ ያቀረበውን እነዚህን ክሶች በተመለከተ በአሜሪካ ድምጽ ጥያቄ የቀረበለት በአዲስ አበባ የሚገኘው የዩናይትድ ስቴትስ ኤምባሲ በኢሜይል በሰጠው ምላሽ የዩኤስአይዲ ዋና አስተዳዳሪ ሳማንታ ፓወር ከትናንት በስቲያ በትዊተር ገጻቸው ያስተላለፉትን መልእክት ጠቁሞ ተጨማሪ ምላሽ እንደሌለው አመልክቷል። የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዋና አስተዳዳሪ ሳማንታ ፓወር በትዊተር አድራሻቸው ባሰፈሩት ጽሁፍ በኢትዮጵያ አፋር፣ አማራና ትግራይ ክልሎች የሰብአዊ እርዳታ ሰራተኞች እስር፣ የነዳጅ ዘረፋና የተሽከርካሪ ቅሚያን ጨምሮ ተቀባይነት የሌለው ጣልቃ ገብነት እየተፈጸመባቸው ነው ነበር ያሉት። ሰብአዊ እርዳታ ለተቸገሩት ይደርስ ዘንድ ሁሉም ወገኖች የሰብአዊ ተግባራትን እንዲያከብሩም ጥሪ አቅርበዋል። ለትግራይ ሕዝብ የሚቀርበውን የእርዳታ ምግብ ለታጣቂዎቹ ይጠቀማል በሚል በኢትዮጵያ መንግስትና በመከላከያ ሰራዊት ለቀረቡበት ውንጀላዎች ከህወሓት ወገን የተሰጠ ቀጥተኛ ምላሽ የለም። ይሁን እንጂ ህወሓት ከዚህ ቀደም የቀረቡበትን መሰል ውንጀላዎች ማስተባበሉ ይታወሳል። የኢትዮጵያ መንግስትና ህወሓት ወደ ትግራይ ክልል የሰብአዊ እርዳታ አቅርቦት እንዳይደርስ ምክንያት ሆኗል በሚልም በተደጋጋሚ እርስ በርስ ሲወነጃጀሉ ይደመጣሉ። ያም ሆነ ይህ ነሐሴ 18 ዳግም የተቀሰቀሰውና በአሁኑ ወቅት ተባብሶ የቀጠለው ግጭት በሰብአዊ እርዳታ አቅርቦት ዙሪያ የሚስተዋሉ ችግሮችን ይበልጥ ማወሳሰቡ በመገለጽ ላይ ነው። የሰሜን ኢትዮጵያው ግጭት በትግራይ፣ በአማራና በአፋር የሚኖሩ 13 ሚሊዮን ሰዎች ሰብአዊ እርዳታ ጠባቂ እንዲሆኑ በማድረግ ይህም በዓለም ላይ ካሉት አስከፊ ሰብአዊ ቀውሶች አንዱ እንዲሆን አስተዋጽኦ አድርጓል ያለችው ብሪታንያ ሁለቱም ወገኖች ግጭቱን በማቆም ወደ ፖለቲካዊ ድርድር እንዲያመሩም ጠይቃለች። ለዚህም የአገሪቱ የአፍሪካ ቀንድ ሚኒስትር ቪኪ ፎርድ ትናንት ባወጡት መግለጫ የትግራይ ኃይሎች በአማራ ክልል የሚያደርጉትን ውጊያ በአስቸኳይ አቁመው ወደ ትግራይ ይመለሱ ያሉ ሲሆን የኤርትራ ኃይሎችም ትግራይን ለቀው ይውጡ ብለዋል። የኢትዮጵያ መንግስት ደግሞ በአስቸኳይ በትግራይ መሰረታዊ አገልግሎቶችን እንዲያስጀምርም ነው ሚኒስትሯ የጠየቁት። ከዓለም የምግብ ፕሮግራም የተወሰደው ነዳጅ የሰብአዊ ድርጅቶችን ስራ የበለጠ ከባድ ያደርገዋል ያሉት ቪኪ ፎርድ ህወሀት ነዳጁን መልሶ ለሰብአዊ ስራ እንዲውል እንዲያደርግ ሲሉም አሳስበዋል። ሌሎች በርካታ ዓለም አቀፍ ተቋማትም ህወሀት ዘርፎታል ያሉትን የዓለም ምግብ ፕሮግራም ነዳጅ እንዲመልስ መጠየቃቸው ይታወቃል። ይሁን እንጂ ህወሀት ከዚህ ቀደም በሰጠው ምላሽ ከድርጅቱ ምንም ነዳጅ እንዳልዘረፈ ይልቁንም ከፍተኛ መጠን ነዳጅ እንዳበደረው መግለጹ ይታወቃል። ይህ በእንዲህ እንዳለ ጦርነቱ ቆሞ የሰላም ጥረቶች እንዲቀጥሉ የሚቀርቡ ጥሪዎች የቀጠሉ ሲሆን የኢትዮጵያ የሃይማኖት ተቋማት ጉባኤም ትናንት በሰጠው መግለጫ የሰላም ቅድመ ሁኔታ ሰላም ብቻ መሆኑን በመጠቆም የጦርነቱ ተፋላሚ ወገኖች ጦርነቱን ያለ ቅድመ ሁኔታ በማቆም የሰላም ንግግሮች እንዲቀጥሉ ጠይቋል። ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ናቸው።
ለሰላም ቅድመ ሁኔታው ሰላም ነው። ይህን ያልንበት ጉባኤው ያለበት ምክንያት ደግሞ የራሱ የሆነ መነሻ አለው። ለምን በወቅቱ የሁሉ አምናው ካቻምናው ጦርነት ወደዚህ የለየለት ጦርነት ውስጥ ከመገባቱ በፊት የተደረጉ የሰላም ጥረቶች ተቀባይነት ቢያገኙ ኖሮ ወይንም precondition ባይቀመጥላቸው ኖሮ እነዛን ሁሉ የጠፉትን ሰብአዊም፣ ኢኮኖሚያዊም፣ ሞራላዊም አጠቃላይ ኪሳራና ሀገራዊ ኪሳራና አጠቃላይ ጉዳቱን መቀነስ በቻለ ነበረ የሚል ስለሆነ ነው። ለሰላም ቅድመ ሁኔታው ሰላም ብቻ ነው ያለው። ከዚህ አኳያ ጉባኤያችን መሆን ያለበትን ብሏቸው ያስቀመጣቸውን አንደኛ የመጀመሪያ የሰላም ጥሪ አሁንም ለሁለቱም ወገኖች ማለት ለፌዴራሉ መንግስትም ሆነ ትግራይን ለሚያስተዳድረው አካል አሁንም የሰላም ጥሪ ቀርቧል። ለሰላም ለማምጣት ከሆነ ድርድሩ የሚያስፈልገው በዛ ውስጥ በውይይት ውስጥ win win solution ማግኘት ይቻላል፣ አሸናፊ መሆን ይችላል። ነገር ግን ቅድመ ሁኔታዎች የሚቀመጡ ከሆነ እስካሁን ለነበረው ምንትን አልጠቀመንም፣ አሁንም መፍትሄ ይሆናል ብለን አናስብም።
ስለዚህ ለሰላም ቅድመ ሁኔታ ሰላም ብቻ ነው ብለን በመርህ ደረጃ አነሳ ነው። ለዚህም ነው
ጉባኤው ከዚህ ቀደምም የሰላም ጥረቶችን ሲያደርግ መቆየቱን ያስታወሱት ጠቅላይ ጸሐፊው ለትግራይ የሃይማኖት አባቶች ያሉትን መልእክትም አስተላልፈዋል።
ትግራይ ክልል ላሉ የሃይማኖት አባቶች፣ እዛ ላሉት ባለስልጣናት የሚሆን እዛ ላሉት ተፋላሚ ኃይሎች ለሚሉ አካላት ጥሪውን በአባትነት ከፖለቲካም ከወገንተኝነትም ነጻ ሆኖ እንዲያቀርቡ ነው ጥሪ ያቀረብነው፣ ለእነሱም ጭምር ነው። በእርግጥ የሰላም ጥሪ ያቀረቡ መሆኑን የትግራይ ሃይማኖት ተቋማት ጉባኤ አድምጠናል። ቢዘገይም አድምጠናል። ቢሆንም አሁንም እሱን አጠናክሮ መሄዱ ተገቢነት አለው ብለን እናስባለን፣ እናምናለን። ያደረጉትም ነገር አድንቀናል። ከሃይማኖት አባቶች የሚጠበቀውም እሱ ነው። ወገንተኛ መሆን ሳይሆን ጥፋተኛውን ጥፋት አጥፍተሃል ነው፣ ትክክል እየሰራውን ደግሞ ያቀረበውን የሰላም ሀሳብና ጥሪ ማመስገን ተገቢነት አለው ብለን ስለምናስብ ነው።
ሊቀ ትጉሃን ቀሲስ ታጋይ አክለውም የጦርነቱ ተሳታፊዎች ለሰላም ቅድሚያ እንዲሰጡ አሳስበው ነገር ግን በጦርነት ውስጥ ማድረግ አለባቸው ያሉትን ጥንቃቄም አብራርተዋል።
አሁንም ሰላም ሊቀድም ይገባል፣ ንግግር ሊቀድም ይገባል። ሁለተኛው ይሄ ጦርነት እንኳን እየተካሄደም በተለይ ዓለም አቀፍ ኮንቬንሽን የጦርነት ሕግ በሚጣረስ መልኩ እድሜያቸው ለጦርነት ያልደረሱ ጨቅላ ህጻናት ጥይት፣ መሳሪያ፣ ብረት አንግበው መታየታቸው ጉባኤውን አሳዝኖታል። ይህን የሚወገዝ መሆኑን ገልጿል። በመግለጫ ውስጥ አትቷል። ቤተ እምነቶችን፣ ሲቪሊያንን ጥበቃ፣ ከለላ ከዚህ በፊት የገጠመን ችግር ስላለ ባለፈው ጦርነት ቤተ እምነቶች የጥቃት ሰለባ መሆናቸውን፣ የጦር መሳሪያ መሸሸጊያ መሆናቸውን ጠቅሶ ይሄ መደገም እንደሌለበት በአጽንኦት ገልጸዋል። ንጹሐን ዜጎች ምንም ከጉዳዩ ጋር ግንኙነት የሌላቸው አካላትን በጣም ጥበቃ ሊደረግላቸው፣ ከለላ ሊደረግላቸው እንደሚገባ፣ ያ ካልሆነ ግን በዓለም አቀፍ ሕጉ በወንጀለኛ ሕግ መሰረት ይህንን ለሚያደርጉ አካላት ሊጠየቁ ይገባል የሚል አቋም አለው። ሶስተኛው የጦርነት ቅስቀሳውን ምክንያት በማድረግ ይህንን እያራገቡ የሀገሩን ሰላም የሀገሩን ጦርነት እንዲፋፋም የሚያደርጉ ዓለም አቀፍ ተቋማትም እናም ሌሎች በሀገር ውስጥ ያሉትም በ social media በተለያዩ ማህበራዊ ድረገጽ ጦርነትን ከማባባስ፣ ሽብርን ከማድረግ እዚህ ደርሷል፣ እንደዚህ ሆኗል፣ እንደዚህ ሆኗል እያሉ ህዝብን የሚያፈናቅሉ በጣም በጣም ሊቆጠብ ይገባል።
ዳግም የተቀሰቀሰው ጦርነት ከተጀመረ ዛሬ 10ኛ ቀኑን ያስቆጠረ ሲሆን በተለያዩ አካላት የሚቀርቡ የሰላም ጥሪዎች ተቀባይነት ሳያገኙ ጦርነቱ እየተባባሰ በመሄድ ላይ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲ አባተ እናመሰግናለን። ቀጣዩም ዘገባ ኢትዮጵያ ውስጥ ካለው አዲስ ውጥረት ጋር የተገናኘ ነው። ሰሞኑን እንደገና ባገረሸው የሰሜን ኢትዮጵያ ጦርነት ከቆቦ አካባቢ ብቻ ወደ 150 ሺህ የሚጠጉ ሰዎች መፈናቀላቸውን የሰሜን ወሎ ዞን አስተዳደር አስታውቋል። ባለፈው መጋቢት የተኩስ አቁም ስምምነት ላይ ከመደረሱ በፊት በነበረው ጦርነት ከተፈናቀሉት ከ1.4 ሚሊዮን በላይ ዜጎች አብዛኞቹ ወደ ቀያቸው ተመልሰው እንደነበር ያስታወሰው የአማራ ክልል መንግስት በበኩሉ የአገረሸው ጦርነት ተፈናቃዮችን ቁጥር እንደገና እንደጨመረውና ሂደቱንም ወደ ኋላ እንደመለሰው ጠቁሟል። አስቴር ምስጋናው ተከታዩን ዘገባ ልካለች።
የህወሀት ታጣቂዎች ባለፈው ቅዳሜ የጎብዬን ቀበሌ ሲቆጣጠሩ ነበር። ወይዘሮ ካባ በላይ ከ13 ዓመት ወንድ ልጇ ጋር በመሆን በእግር ጉዞ ስደት የጀመረችው ከ6 ቀናት የእግር ጉዞ በኋላ ትናንት ኮምቦልቻ ከተማ እንደገባች ትናገራለች። በስደት ህይወቷን ብታተርፍም ሁኔታዎች ግን አስቸጋሪ እንደሆኑባት ትናገራለች።
ያው እየተቆራረጥኩኝ ያው በእግሬ እስከ ኮምቦልቻ ገብቻለሁ። አሁን ኮምቦልቻ ነው ያለሁት። ያው ቀን ዝም ብዬ እንዳገኘ ውላለሁኝ። ማታ ላይ በእግዚአብሔር ወይም ላለህ ያለ ሰው ያው ያሳድረኛል ማለት ነው።
የምታውቂው ሰው
የለኝም፣ የሚያውቀው ሰው የለኝም። እዚህ አብዛኛውን ወደ ኮምቦልቻ ዘመድ ወይም ጓደኛ ምናምን የለኝም። ብሎ ጎዳና ላይ ማለት ነው። አሁንም ራሱ ዝም ብዬ የሆነ ኳስ ሜዳ አለ፣ እዛ ልጄ ልይ ምናምን ሲለኝ ዝም ብዬ አሁን ኳስ ሜዳው እዚህ ኮምቦልቻ ኳስ የሚጫወቱ ልይ ብዬ ነው ዝም ብዬ አሁንም ጎዳና ላይ ነው ያለው፣ ዝም ብዬ ሜዳ ላይ ማለት ነው።
ወይዘሮ ካባ ከሷ በኋላ በስደት ከመጡ ሰዎች ባገኘችው መረጃ ወደ አካባቢው የገቡት የህወሓት ታጣቂዎች የሰብአዊ መብት ጥሰቶችን መፈጸማቸውንና ንብረቷን መዝረፋቸውን አስረድታለች።
እዛ brother ወንድሜ ያለ በአንድ ልጁ ማለት ነው፣ ሶስት ልጅ አለ ወልዶ ማለት ነው። እና አልወጣም ብሎ እዛ ተቀምጦ ነበርና በአንድ ልጁ ገንጥለው ልጅህን እንገልብሃለን ብር ካላመጣህ ምናምን ብለው ያው ከልጁ ላይ ጥይት ደቅነው ዛቻ ሲዝቱ ያው ወንድሜም ትንሽ ገንዘብ በመኖሩ ያንን ገንዘብ አውጥቶ በመስጠት ያው የልጁን ሕይወት ታድጓል። ያው ንብረቶች ሁሉ ተዘርፈዋል። ዘግናኝ ሁኔታ ሻይ ቤት ሰራ ነበር። ያንን ድረስ አውድመውታል። ተገለዋል፣ ተደፍረዋል። በቃ ዘግናኝ በሆነ ሰዎች በቃ አረመኔዎች ማለት ነው።
ህወሓት ቀደም ሲል ለተሰነዘሩበት ተመሳሳይ ውንጀላዎች በሰጣቸው ምላሾች ሰላማዊ ሰዎችን ኢላማ እንደማያደርግ በመግለጽ አስተባብሏል። ጦርነቱ ከአማራ ክልል ህዝብ ጋር እንዳልሆነ በመግለጽም ነው የህወሓት መሪዎች መሰል ውንጀላዎችን እያስተባበሉ የሚገኙት። በተለይ በቆቦ አካባቢ የህወሓት ታጣቂዎች በሰላማዊ ሰዎች ላይ ፈጸሟቸው የተባሉ ግድያዎችን በተመለከተ መረጃዎች እንደደረሱትና እንደሚያጣራ የኢትዮጵያ ሰብአዊ መብት ኮሚሽን ማስታወቁም ይታወሳል። ከቆቦ ተፈናቅላ ወልዲያ ከተማ የምትገኘው የሁለት ልጆች እናት ቤቲ ማሞም እሷና መሰሎቿ በአስቸጋሪ ሁኔታ ውስጥ እንዳሉ ትናገራለች።
ከአቅም በላይ በሆነ ችግር በረንዳ ላይ ካርቶን አንጥፎ ነው በቃ አሁን ህዝቡ እየተኛ እየበላ የሚበላው የሚጠጣው የሌለው በረንዳ ላይ አንጥፎ ነው የሚተኛው። አሁን ያየሁትን በቃ ህዝቡ ተደርድሮ ቁጭ ብሏል፣ ተኝቷል። በረንዳ ላይ ካርቶን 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 ይዞ ማለት ነው። በቃ የራያ ሰው አጠቃላይ የራያ ተብሎ በዛ ያለው ሰው በሙሉ ነው እንግዲህ።
የሰሜን ወሎ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ አለሙ ይማም በጦርነቱ ምክንያት ከራያና ቆቦ ከተማ ብቻ ወደ 150 ሺህ የሚጠጉ ተፈናቃዮችን መርሳ በሚገኙ ትምህርት ቤቶች እያሰፈሩ እንደሆነ ተናግረዋል። የዕለት ምግብ ግን እስካሁን ማቅረብ አለመቻላቸውን አክለው ገልጸዋል።
ግን ሰው በጣም ብዙ ነው የሚገርምሽ፣ እስከ 150 ሺህ ብለን ይለያል። አሁን ያለው ሰው ግማሹ የተወሰነ 25% የሚሆነው ደሴ ነው ያለው፣ 40% የሚሆነው ወልዲያ ያለ፣ ቀሪው ደግሞ አሁን መርሳ አካባቢ ላይ እያስገባ ነው ወደ የትምህርት ቤቱ።
የዕለት ምግብ እሳ እያገኙ
አሁን የለን ማገና ምንም የተጀመረ ስላልተረጋጋ አካባቢው store ኣችን ላይ አሁን የምናቀርበው ነገር የለንም። Already እየገባ ነው ሰው ለራት ራሱ የምንሰጣቸው ነገር የለንም። አሁን ፍራሽ የለን፣ ብርድ ልብስ የለ፣ ማብሰያ የለ፣ ምን የለ፣ ምግብ ለለታው ከብስኩት ጀምሮ የምንሰጣቸው ነገር የለንም።
ከደሴ የሚመጡበት ትራንስፖርትስ?
አሁን እየመጡ ያሉ በግላቸው ነው እየመጡ ያሉት። ግን ብዙዎቹ ትራንስፖርት መንጫተው አሁን ደቡብ ወሎን እየጠየቅናቸው ነበር። ግን እነሱም የሚያገኙበት እድል ያለ አይመስለኝም ትንሽ።
ባለፈው መጋቢት ከተተገበረው የተኩስ አቁም በፊት በነበረው የሰሜን ኢትዮጵያ ጦርነት 1.4 ሚሊዮን ዜጎች ተፈናቅለው እንደነበር ያስታወሰው ደግሞ የአማራ ብሔራዊ ክልላዊ መንግስት ነው። ከነዛ ተፈናቃዮች ውስጥ አብዛኛዎቹ ወደ ቀያቸው መመለሳቸውንና 250 ሺህ ብቻ በመጠለያዎች እንደሚገኙ የክልሉ የአደጋ መከላከልና ምግብ ዋስትና ኮሚሽን የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን ተናግረዋል። የምግብ ድጋፉን በተመለከተ ከፌዴራል መንግስት ጋር እየተነጋገርን ነው፣ ከአንድ ግብረሰናይ ድርጅትም የተገኘ የምግብ ድጋፍ እየተጓጓዘ ነው ብለዋል።
በጦርነቱ ተፈናቅሎ የነበረ 1.4 ሚሊዮን ነበር። ከዚህ 1.4 ሚሊዮን ውስጥ 1.1 ሚሊዮን በላይ የሚሆነውን ተፈናቃይ በነበረው አንጻራዊ ሰላም ወደ ቀያው መልሰነው ነበር። ከዚያ ሆኖ ነው ድጋፉን የሚያገኝ ነበር። ከ250,000 በላይ ተፈናቃይ ነበር በጦርነቱ ምክንያት የተፈናቀለ። የህወሓት እብሪተኛ ቡድን የከፈተውን ወረራ መሰረት አድርጎ የተፈናቀሉትን ቁጥር አይጨምርም። የምግብ ክፍተት እንዳለ ያነሷቸው ጉዳዮች ትክክል ነው። ይህንን ችግር ለመፍታት ኮሚሽኑ ሲያሬስ ከሚባል መንግስታዊ ያልሆነ ድርጅት የምግብ ክፍተቱን እንዲሞላ ባደረገው ጥረት ምግቡ አሁን እየተጓጓዘ ይገኛል። ስለዚህ በአጭር ቀን ውስጥ ችግራቸውን ሊፈታ የሚችል የምግብ ድጋፍ እንደሚቀርብላቸው ተስፋ እናደርጋለን። ጦርነቱን መሰረት አድርጎ የሚፈናቀሉ ተፈናቃዮች ምግብ ያስፈልጋቸዋል፣ መጠለያ ያስፈልጋቸዋል። ሀብት ንብረታቸውን አጥተው ነው የሚመጡት። ስለዚህ ይሄ ደግሞ የማህበረሰብ ቀውስ ይፈጥራል እና በክልሉ ዘንድ የሚፈጥረው ተጽዕኖ ከባድ ነው።
በተመሳሳይ የአፋር ክልል አደጋ ስጋትና ቅነሳ አመራር ኮሚሽነር ከሰሞኑ ጦርነት ጋር በተያያዘ ከ200 ሺህ በላይ ሰዎች መፈናቀላቸውን መግለጹ ይታወሳል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤን ኦቻ ባወጣው መግለጫም እንደገና የተጀመረውን ጦርነት ተከትሎ በሺዎቹ የሚቆጠሩ ሰዎች ከአፋር ክልል ጉሊናና ያሉ ወረዳዎች መፈናቀላቸውን አመልክቷል። ይህ በእንዲህ እንዳለ ከሳምንት በፊት በተጀመረው ጦርነት ምክንያት በስጋት አካባቢያቸውን ለቀው የነበሩ የወልዲያ ከተማ ነዋሪዎች በብዛት መመለሳቸውንና ተዘግተው የነበሩ ባንክን የመሳሰሉ አገልግሎት ሰጪ ተቋማትም መከፈታቸውን ነዋሪዎች ተናግረዋል። አቶ የአዳም ብርሃን ከነዚህ ነዋሪዎች አንዱ ናቸው።
ከተማችን አሁን ወደ ነባር እንቅስቃሴዋ ተመልሳለች። ባንኮች ዛሬ ሁሉም በሚባል ደረጃ ስራ ጀምረዋል። ወጥቶ የነበረው ህዝብ ተመልሷል። በአብዛኛው አሁን ወደ ነበረ የደጀነት ስራው ተመልሷል። ጦሩን እያገዘ ነው። በአጠቃላይ የከተማ ሁኔታ ሰላም ነው የሚባል ነው።
አሁንም ሀሰተኛ መረጃዎች ማታ ማታ እየተሰራጩ እንደሆነና ከጥቂት ሰዎች በቀር አብዛኛው ነዋሪ ራሱን እያረጋጋ እንደሆነ አክለው ገልጸዋል። አቶ የአዳም
እነሱ ስራ ትልቁ ውጊያቸው በመረጃ ህዝቡንም ማሸበር ስለሆነ ማታ ማታ የሚለቀቅ ወሬ አለ። ያው ያን ያልተረዱ ሰዎች ይረበሻሉ። ግን አሁን ወጣቱም እየወጣ እያረጋጋቸው ነው። ከትላንት ጀምሮ መረበሹ ቆሟል።
በሌላ በኩል የፌዴራል መንግስቱና የትግራይ ክልልን እያስተዳደረ የሚገኘው ህወሓት በሁመራ በኩል ጦርነት መጀመሩን በመግለጽ እየተወነጃጀሉ መሆኑ ይታወቃል። አዲረመጥ ወይም ወፋር ግፍ ተብሎ በሚጠራው ከተማ ነዋሪ የሆኑት አቶ ፍሬው አስማረ በርቀት ቢሆንም የከባድ መሳሪያ ተኩስ ድምጽ መስማታቸውን ተናግረዋል።
ተኩሱ ይሰማል። በተለይ ማታ አካባቢ ካለው የአየር condition አንጻር ማታ በሰፊው ይሰማል። ዛሬም ሲተኮስ አድሯል። የተኩስ ድምፅ ከጊዜ ወደ ጊዜ ያው እየራቀ እየራቀ በዚያው distance በራቀ ቁጥር እሱም እየራቀ እየራቀ የሚሄድበት ሁኔታ ነው ያለው።
ሁለቱ አካላት ግጭቱን በማቆም ለሰላም የሚደረጉ ጥረቶችን አጠናክረው እንደሚቀጥሉ ዓለም አቀፉ ማህበረሰብ አሁንም ተማጽኖ እያቀረበ ይገኛል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
አስቴር ምስጋናው እናመሰግናለን። በማዳመጥ ላይ ያላችሁት ከአሜሪካ ድምፅ የሚተላለፍላችሁን የአርብ ምሽት ስርጭታችንን ነው። ወደ ቀጣዩ ዘገባ ስንሻገር በሰሜን ሸዋ ዞን የሸዋሮቢት ከንቲባ ውብሸት አያሌው ግድያ እንደተፈጸመባቸው ተሰምቷል። ትናንት ስራ ቆይተው ምሽት ወደ ቤታቸው በመግባት ላይ ሳሉ ማንነታቸው ባልታወቁ ታጣቂዎች እንደተገደሉ የከተማው አስተዳደር መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገልጸዋል። ይህን በተመለከተ መስፍን አራጌ ቀጣዩን ዘገባ ልከዋል።
ከተማ አስተዳደሩን በአመራርነት ከሚያስተዳድሩ ወጣት አመራሮች መሀል አንዱ እንደሆኑ የሚነገርላቸው ከንቲባ ውብሸት ግድያው የተፈጸመባቸው ትናንት ከስራ ተመልሰው ወደ መኖሪያ ቤታቸው በመግባት ላይ ሳሉ መሆኑን የከተማ አስተዳደሩ ከንቲባ ጽሕፈት ቤት ሕዝብና ሚዲያ ግንኙነት ባለሙያ ኑሩ መሐመድ ለአሜሪካ ድምጽ አስታውቀዋል።
ትናንትና ነሐሴ 26 ማለት ነው 2 ሰዓት ጀምሮ እስከ 3 ሰዓት ባለው ጊዜ ውስጥ ነው የተፈጠረው። እኛም በጣም አዝነናል። አስደንጋጭ ሁኔታ ነው የተፈጸመው። ምንም ልንገምትበት እንዲሁም ደግሞ ልናስብበት በማንችልበት አግባብ ነው ድርጊቱ የተፈጸመው። ተቀዳሚ ከንቲባ አቶ ውብሸት ወደ ቤታቸው ደከመኝ እንግዲህ ስራ ላይ ውለው ወደ ማታ ላይ ቅድም በገለጽኩልህ ሰዓት ላይ ሲገቡ ነው እንግዲህ ቤታቸው በራፋቸው ላይ ማንነታቸው ባልታወቀ ግለሰቦች ናቸው ጥቃት ደርሶባቸው ህይወታቸው ያለፈው።
በጥቃቱ ወቅት ከጎናቸው የነበሩት ባለቤታቸውም ጉዳት ደርሶባቸው ሕክምና መውሰዳቸውን አቶ ኑሩ ገልጸዋል።
ከዛ ውጪ ባለቤታቸው ቀኝ እጃቸው ላይ መጠነኛ ጉዳት ደርሶባቸው ሕክምና ወስደዋል። በአጠቃላይ ያለው ሁኔታ ይሄ ነው። በጣም አዝነናል። በጣም አስደንግጦናል። የመንግስት መዋቅሩ ብቻ ሳይሆን ጥቅል የሸዋሮቢት ህዝብ፣ ወጣቱ፣ ሁሉም ማህበረሰብ ነው ያዘነው።
ከንቲባው በሸዋሮቢት ተወልደው ያደጉ መሆናቸው በአብዛኛው የከተማው ነዋሪ ዘንድ ተቀባይነት እንዲያገኙ አስችሏቸዋል ይላሉ አቶ ኑሩ። ከንቲባው የደህንነት ጠባቂ እንደሌላቸው የአሜሪካ ድምጽ የመረጃ ምንጮች የጠቆሙ ሲሆን የከተማ አስተዳደሩ በይፋዊ ማህበራዊ ገጹ ባወጣው መረጃም ከዚህ ቀደም በህዝባዊ ውይይት ላይ ከንቲባው የተናገሩትን አስደምጧል።
ለምሳሌ አሁን እኔ ቤት ላይ 6 ልዩ ኃይል እንዲመደብ ከላይም ጭምር ታዞ ማለት ነው ፍቃድ ተሰጥቶኛል። 6 ልዩ ኃይል በፍጹም አልፈልግም። እንግዲህ የምሰራው ነገር ህብረተሰብ የሚጎዳ፣ የምሰራው ነገር የተለያየ ህዝብን የሚበድል ነገር ካለ እንግዲህ ህዝብ ይፈርዳል ማለት ነው።
በአሁኑ ሰዓት ለምንሰራው ስራ ደግሞ ዋጋ ብንከፍል ችግር የለውም። የምንከፍለውን ዋጋ ግን በቃ ለሀገር የተከፈለ ዋጋ ተብሎ መያዝ አለበት።
ከአባታቸው አያሌው ባዩና ከእናታቸው ብዙነሽ ይመር ሸዋሮቢት ውስጥ የተወለዱት የ37 ዓመቱ ከንቲባ ባለትዳርና የአንድ ወንድ እንዲሁም የአንድ ሴት ልጅ አባት ነበሩ። የከንቲባው የቀብር ስነ ስርዓት ዛሬ በሸዋሮቢት ደብረ ኃይል ቅዱስ ቴዎድሮስ ቤተክርስቲያን የተፈጸመ ሲሆን የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅን ጨምሮ የዞኑ አመራሮች ተገኝተዋል። ትናንት የሸዋሮቢት ከተማ አስተዳደር የጸጥታ ምክር ቤት የከተማዋን ሰላምና ደህንነት ለማረጋገጥና ከሰርጎ ገቦች ለመከላከል በሚል የባጃጅ እንቅስቃሴ ከምሽቱ 2 ሰዓት፣ የሰው እንቅስቃሴ ደግሞ ከምሽቱ 5 ሰዓት በኋላ እየተገደበ መሆኑንና ከመንግስት አካላት ውጭ ማንኛውም ሰው የጦር መሳሪያ ይዞ መንቀሳቀስ እንደማይችል ክልከላ ያወጣው ትናንት ነበር።
መስፍን እናመሰግናለን። ለመጽሔቱ የመጨረሻ ወደ ሆነው ዘገባ እንሻገር። የተባበሩት መንግስታት ድርጅት ተቆጣጣሪ ኮሚቴ ቤኒንና ዚምባብዌ በሀገራቸው በሚገኙ አነስተኛና ገለልተኛ ቡድኖች ላይ ጫና ያደርሳሉ ተብሎ ለቀረበባቸው ክስ ምላሽ እንዲሰጡ ጠይቋል። ኮሚቴው ግምገማ እያደረገባቸው በነበሩ 7 ሀገራት ላይ ያገኘውን ውጤትም ይፋ አድርጓል። የሊሳ ሽላይንን ዘገባ ኤደን ገረመው በመቀጠል ታሰማናለች።
የመንግስታቱ ድርጅት የዘር መድሎን የማስወገድ ኮሚቴ ቤኒን እንደ አውሮፓውያን አቆጣጠር በ2014 ዓ.ም. ብሔራዊ ዘረኝነትን፣ የዘር መድሎን፣ የውጭ ሀገር ዜጎች ጥላቻንና አለመቻቻልን የሚቃወመውን ብሔራዊ እቅድ ካጸደቀችበት ጊዜ አንስቶ እስካሁን ድረስ በከፊል ብቻ መተግበሯ እንዳሳዘነው ገልጿል። በዋናነት የቆዳ ቀለም ምጣኔ ችግር ባለባቸው በአልቢኖዎች ላይ መድሎና የጥላቻ ንግግሮች አሁንም እየተበራከቱ ቢቆዩም ኮሚቴው እንደገለጸው በወንጀሎቹ ላይ በመደበኛ መንገድ ቅሬታ ያቀረቡ ሰዎች ግን ጥቂት ናቸው። የኮሚቴው አባል የሆኑት ፓንሲ ትላኩላ ይህ ሊሆን የቻለው የፍትህ ማሻሻያዎች ዙሪያ የግንዛቤ ማነስ፣ በፍትህ ስርዓቱ ላይ እምነት ማጣት ወይም በተጠቂዎች ላይ ሊደርስ የሚችል የበቀል እርምጃን በመፍራት ሊሆን እንደሚችል ገምቷል። አልቢኒዝም ያለባቸው ሰዎች በህብረተሰቡ ላይ በሚደርሰው መድሎ ከሁሉም የበለጠ ተጠቂዎች መሆናቸውን ትላኩላ ይናገራሉ።
ከቤኒን ጋር ባደረግነው ተሳትፏዊ ውይይት ኮሚቴው በአልቢኒዝም የተያዙ ሰዎች ከጥንቆላና ከቆዳ ቀለም ጋር በተያያዙ እምነቶች ላይ በመመርኮዝ ከፍተኛ የአካል ጥቃት፣ መገለልና መድሎ እንደሚደርስባቸው የሚገልጹ ሪፖርቶችን ስጋትን አንስቷል።
ኮሚቴው በቤኒን አልቢኒዝም ያለባቸውን ሰዎች ከእንዲህ አይነቱ አደጋ ለመጠበቅና የትምህርት፣ የጤናና የስራ እድል ላይ እኩል ተጠቃሚ እንዲሆኑ ለማድረግ ቆራጥ እርምጃዎችን ሀገሪቱ እንድትወስድ አሳስቧል። ዚምባብዌን በተመለከተም ኮሚቴው የዘር መድሎን ለማስወገድ የወጣውን ስምምነት ተግባራዊ በማድረጉ ረገድ መንግስት በወሰዳቸው አዎንታዊ እርምጃዎች ደስተኛ መሆኑን አስታውቋል። ነገር ግን እንደ አውሮፓውያን አቆጣጠር በ1980ዎቹ በጉካራሁንዲ ግጭት የተፈጸመው ግፍ እስካሁን ድረስ በብሔር ብሔረሰቦችና ሕዝቦች ላይ የግጭት መንስኤ ሆኖ መቀጠሉን በሚገልጹ ዘገባዎች መረበሹን ቱላኩላ ይናገራሉ። እንደ አውሮፓውያን አቆጣጠር በ1980ዎቹ በማታቤላንድና በሚድላንድስ ግዛቶች ከ20 ሺህ የሚጠጉ የንድቤሌ ተናጋሪዎች በመንግስት ኃይሎች ተገድለዋል። ትላኩላ እጅግ ብዙ የጥቃቱ ሰለባዎች እስካሁን ድረስ በአሰቃቂ ሁኔታ ውስጥ ይገኛሉ ይላሉ። እነዚህ ሰዎች ለቅሶና ተስካርን የመሳሰሉ ስነ ስርዓቶች ላይ እንዳይሳተፉ በክልሉ ተወካዮች መከልከላቸው ኮሚቴውን አሳስቦታል ይላሉ።
It urged Zimbabwe to take measures to ensure that mourning and commemorative ዚምባብዌ የሀዘንና የተስካር ስነ ስርዓቶች ያለ ገደብና ማስፈራራት ማከናወን እንዲችሉ ቆራጥ እርምጃዎችን እንድትወስድ አሳስበዋል። የብሔራዊ ሰላምና እርቅ ኮሚሽን ከግጭት በኋላ ህዝባዊ እውነትን የሚናገርበት መድረክ በማዘጋጀት ኃላፊነቱን እንዲወጣም ለክልሉ ፓርቲ ጥሪ አቅርቧል።
ኮሚቴው የቤት ሰራተኝነትን በመሳሰሉ ኢመደበኛ በሆነ ዘርፍ ውስጥ የሚሰሩ ሰዎች ላይ እየደረሰ ያለውን አድሏዊ ድርጊትም ተችቷል። ከነዚህ ውስጥም አብዛኞቹ ጥቁር ሴቶች ሲሆኑ ዝቅተኛ ደሞዝና ሰብአዊነትን በሚያጎድፍ ሁኔታ ውስጥ እየሰሩ ያሉ መሆናቸውን ጠቁሟል። የተባበሩት መንግስታት ድርጅት ባለሙያዎች በዘር፣ በመደብና በጾታ የሚደርሰውን መድሎ እንዲቆም ዚምባብዌ የሰራተኛ ህጎቿን እንድታሻሽል ጠይቀዋል።
በማዳመጥ ላይ ያላችሁት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁን የአሜሪካ ድምፅ ስርጭት ነው። ዝግጅቶቻችንን ከመደበኞቹ የሞገድ መገናኛዎቻችን በተጨማሪ በዌብሳይታችን voanews.com ላይ እንገኛለን። በፌስቡክና በትዊተር VOA Amharic ብላችሁም ተከተሉን፣ ተነጋገሩ። በኢንስታግራምና ዩቲዩብ ላይም እንገኛለን። አሁን በአዲስ አበባ አቆጣጠር ከምሽቱ 3 ሰዓት 46 ደቂቃ ከ40 ሰከንድ ላይ እንገኛለን። የትንታኔው መጽሔት በዚህ ተጠናቋል። ወደ ሁለተኛው ምዕራፍ ዝግጅቶች እንሸጋግራለን። የእንቅልፍ ህመም ወረርሽኝ በደቡብ ኢትዮጵያ። በደቡብ ብሔር ብሔረሰብና ሕዝቦች ክልል ጋሞ ዞን በእንግሊዝኛ sleep sickness፣ በአማርኛ የእንቅልፍ በሽታ ተቀስቅሶ ሶስት ሰዎችን ገድለዋል ሲል የዞኑ ጤና መምሪያ ለአሜሪካ ድምፅ ገልጿል። የደቡብ ክልል ሕብረተሰብ ጤና ኢንስቲትዩት በበኩሉ ወረርሽኙን ተቆጣጥረነዋል ሲል ለአሜሪካ ድምፅ ተናግረዋል። ዮናታን ዘብዴዎስ ዝርዝሩ ይነግረናል።
ሁለት ቀበሌያት ውስጥ ከአንድ ወር በፊት አዲስ በሽታ መከሰቱን በላቦራቶሪ ምርመራ አረጋግጠናል ሲሉ ተናግሯል። በበሽታው የተጠቁት በኦሞ ወንዝ ዳርቻና በማዜ ብሔራዊ ፓርክ ዙሪያ የሚኖሩ ሰዎች መሆናቸውንም ገልጿል።
በእኛ ክልል ላይ በባለፈው ወቅት ላይ እንደተባለው በጋሞ ዞን አንድ case አግኝተናል። ይሄም በምርመራ በላቦራቶሪ ምርመራ የተረጋገጠ መሆኑን ለማንሳት ነው። የ African sleeping sickness እንደምታውቀው ዓለም ላይ ሰፋ ባለ መልኩ የነበረ አሁን እየጠፋ መጥቶ Sub-Saharan country ላይ በተለይ አፍሪካ ቀንድ አካባቢ ላይ ያለ በሽታ ነው። እንግዲህ ያው የበሽታ ቅኝት ስራችን ጠንካራ በመሆኑና በሽታው ላይ በተለይ በአካባቢው ያሉ ባለሙያዎች ባደረጉት ጥረት ህመምተኛ መለየት ተችሏል እና በላብራቶሪ የተረጋገጠ በሽታ መሆኑን ለማንሳት ነው። በማህበረሰብ ደረጃ የተስፋፋ በሽታ አይደለም።
በጋሞ ዞን ጤና መምሪያ የጤናና ጤና ነክ ድንገተኛ አደጋዎች ቅኝትና ምላሽ ዲሬክተር አቶ ታረቀኝ መርዕድ በሽታው መከሰቱ የተረጋገጠው ከቁጫ አልፋ ወረዳ የወባ በሽታ ለመታከም ወደ ሰላም በር የመጀመሪያ ደረጃ ሆስፒታል ከሄዱ ታካሚዎች በተወሰደም የደም ምርመራ በማድረግ ነው ብሏል። በበሽታው ሶስት ሰዎች ስለመሞታቸውም ተናግሯል።
ሰዎቹ ወደ ተለያዩ ቦታ refer ሲደረጉ ነበር። ለምሳሌ ከቁጫ አልፋ ወደ ሰላም በር ሆስፒታል፣ ከሰላም በር ሆስፒታል አልፎ ወደ ወላይታ ሶዶ አካባቢ refer እየተደረጉ ሌላ treat እየተደረጉ ህይወታቸውም ያለፉ ዜጎች መኖራቸው ነው። በአጠቃላይ ግን ሶስት ሰው ነው የሞተው። የሆነ ሆኖ ግን እስካሁን ድረስ ወደ 57 ሰዎችን screen ለማድረግ ማለት test ማድረግ ችለናል። እስካሁን negative ነው።
የበሽታው መንስኤ tsetse fly የተሰኘ የቆላ ዝንብ ሲሆን ዝንቧ ሰዎችና እንስሳትን ስትነክስ በምታጋባው ተህዋስ እንደምተላለፍ የክልሉ የህብረተሰብ ጤና ኢንስቲትዩት ዋና ዲሬክተር ማሙሽ አስረድቷል።
ያው በሽታው ምናልባት እንደ መጀመሪያ በተደረዘም ያለ ጊዜ የሚቆይ ነው። አንድ ሰው በዚህ በሽታ ከተያዘ በኋላ ከ6 ወር እስከ አንድ ዓመት ድረስ ሊቆይ ይችላል፣ ምልክቱን እያሳየ ማለት ነው። በተለይ የመጀመሪያው 6 ወር አካባቢ ላይ ወባ የሚመስል የትኩሳት፣ የራስ ምታት ምልክት የሚኖረው ሆኖ በሂደት ደግሞ ቅድም አንተም እንዳነሳኸው ሰውነትን የማድከም፣ በቀን የመተኛት፣ በማታ የመንቃት አይነት ችግሮች አሉ።
በሽታው የሚተላለፍባቸው መንገዶችን ያብራሩት በጋሞ ዞን የጤና መምሪያ ጤናና ጤና ነክ ድንገተኛ አደጋዎች ቅኝትና ምላሽ ዲሬክተር አቶ ታረቀኝ ምልክቶቹንም ዘርዝሯል። ኃይለኛ ትኩሳት፣ ራስ ምታት፣ የመገጣጠሚያና የጡንቻ ህመም፣ የማሳከክ፣ በትክክል አለማሰብና የመረበሽ ስሜት፣ እንቅልፍ እንቅልፍ ማለት እንዲሁም የእጢዎች ማበጥ ዋና ዋናዎቹ ናቸው ነው ያሉት።
ልክ የወባ አይነት ስሜት ነው የሚያሳዩትና ስለዚህ ሰዎች ብዙ ጊዜ መጀመሪያ የሚጠረጥሩት ወባ ወይ ታይፎይድ፣ ታይፈስ ምናምን ሊሆን ይችላል። ያልተለመደ በሽታ ከመሆኑ ጋር ሰው ቶሎ ትኩረት አይሰጠውም።
በቂ ሕክምና ካላገኙ ለሞት ያጋልጣል ከሚባለው ከዚህ በሽታ ሰዎች ራሳቸውን መከላከል የሚችሉበትን ዘዴዎች አቶ ታረቀኝ አብራርቷል።
የወንዙም ዳርቻ አንዱ አጋላጭ ሁኔታ ስለሆነ እዛ ሲሄዱ አለባበሳቸውን ማስተካከል ነው። ሙሉ ልብስ ከላይ ከጭንቅላታቸው ጀምሮ ሙሉ ልብስ እንዲለብሱ ቢደረግ የተሻለ ነው። ከዛ ባለፈ እኛ ጋር በእርግጥ የለም እንደኚህ የሚቀቡ repellent አይነት የሚቀቡ እንትኖች አሉ፣ ቅባት አይነቶች አሉ የማትወደው ማለት ነው። ከዛ ባለፈ tsetse fly በባህሪ ደመቅ ያሉ ልብሶችን ስለምትወድ ፈዘዝ ያሉ attractive ያሉ ልብሶችን ለብሰው ቢንቀሳቀሱ በተቻለ መጠን ግን ያው ወደዛ አካባቢ ፓርኩ ባለበት እና የወንዙ ዳርቻ አጠገብ ባይሄዱ ይመከራል።
የቆላ ዝንብ ከሰሃራ በታች በሚገኙ 37 የአፍሪካ ሀገራት የተሰራጨ ሲሆን በዝንቦቹ አማካኝነት የሚተላለፉ በሽታዎች ከፍተኛ ማህበራዊና ኢኮኖሚያዊ ተጽዕኖ በማድረስ በግንባር ቀደምትነት ይጠቀሳሉ። በሽታውን የመከላከል ስራ በማከናወን ላይ መሆናቸውን የክልሉ የህብረተሰብ ጤና ኢንስቲትዩት ዋና ዲሬክተር ማሙሽ ዘን ተናግሯል።
ልክ እንደ ወባ ሁሉ እዛ አካባቢ ላይ ያሉ ሰዎች የአጎበር የሚጠቀሙ ከሆነ ከዚህ በሽታም ሊከላከሉ ይችላሉ። ምክንያቱም ዝንቧ ነች የምትነክሰው ሰውነትህን፣ ከዛ በኋላ ወደ ሰውነትህ የያዘችውን በሽታ ታስተላልፋለች ማለት ነው። ስለዚህ አካባቢውን በደንብ የመቃኘት፣ ኬሚካል ከተገኘ ኬሚካሎችን የመርጨት፣ ግንዛቤ የመስጠት፣ ይሄ ምልክት ያለበት ሰው ካለ ደግሞ ወደ አቅራቢያው ሕክምና ሄደው ተመርምሮ ራሱን